ዓርብ ማለት የፍጥረት መካተቻ ማለት ነው። ስድስቱን ቀን ሲፈጥር ሰንብቶ በሰባተኛይቱ ቀን በዕለተ ቀዳሚት አልፈጠረም። ወአዕረፈ እግዚእነ እምኵሉ ዘአኀዘ ይግበር። አንድም ስድስቱን ቀን መናው እየዘነበላቸው ሲለቅሙ የመና መካተቻ ማለት ነው። ስድስቱን ቀን መናው እየዘነበላቸው ሲለቅሙ ሰንብተው በሰባተኛይቱ ቀን በዕለተ ቀዳሚት አልዘነበም። ወዓርበ ፋሲካሆሙ ለአይሁድ እንዲል የስራ መካተቻ ማለት ነው። 3 ዓመት 33 ዓመት ከ3 ወር የሰውነት ስራ ሲሰራ ኖሮ በምድር ላይ በዚህ ቀን ስራውን ጨርሶ ፈጽሞ አርፏልና ወዓርበ ፋሲካሆሙ እንዲል። በዚህም ቀን እመቤታችን ትመጣለች። የብርሃን ምንጣፍ ይነጠፋል፣ የብርሃን ድባብ ይዘረጋል። በዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እሱም ታጥኖ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ አልቋልና ባርክኒ ይላታል። በረከተ ወልድ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘዓርብ፣ ውዳሴ በዓርብ፣ ውዳሴ ዓርብ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ ዘዕለተ ዓርብ ቢል አንድ ነው፣ ቃለ ጸሐፊ ነው። እርሱ ግን ምስጋናዋን ቡርክት አንቲ ብሎ ይጀምራል። በዕለተ ዓርብ የሚነበብ የሚጸለይ የሚተረጎም ቅዱስ ኤፍሬም እመቤታችን የሚያመሰግንበት ውዳሴ ይህ ነው።
ቡርክት አንቲ ተዐብዪ፣ ቡርክት አንቲ እምአንስት።
ቡርክት አንቲ እምአንስት አለ። ከሴቶች ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ነሽ።
ወቡሩክ ፍሬ ከርሥኪ።
የማኅፀንሽም ፍሬ ኢየሱስ ክርስቶስ መርገመ ሥጋ መርገመ ነፍስን የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድል ነው።
ኦ ማርያም ድንግል ወላዲተ አምላክ ዘእንበለ ርኵስ።
ድንግል ዘእንበለ ርኵስ ተሰብአ ዘእንበለ ርኵስ ብሎ ይገጥሟል። ነውር ነቀፋ ሳይኖርብሽ አምላክን የወለድሽ እመቤታችን።
ሠረቀ ለነ እምኔኪ ፀሐየ ጽድቅ።
ፀሐየ ጽድቅ ሠረቀ ለነ ዘእንበለ ጽድቅ አለ። ፀሐየ ጽድቅ ብሎ ይገጥሟል። ፀሐየ ጽድቅ ጌታ ካንቺ ተወለደ። ይእተ አሚረ ይሠርቅ ፀሐየ ጽድቅ ወሕይወት ታሕተ ክነፊሁ ካለው ከነቢዩ አያይዞ እንዲህ አለ።
ወአቅረበነ ታሕተ ክነፊሁ።
ወአቅረበነ ታሕተ ክነፊሁ አለ። በክንፈ ረድኤቱ አቀረበን ሲል ነው። ክንፍ፣ ስልጣን፣ መለኮት፣ ረድኤት፣ መስቀል፣ ሐዋርያት ነው። ቆቅ ይነቅዕ ወኢወለደ ዘያስተጋብእ እንዲል የቆቅ አውራ ማልዶ ተነስቶ ይጮኻል። የቆቅ ገላግልት አባታቸው መስሏቸው በጠዋት ተነስተው አብረው ሲለቅሙ ያረፍዳሉ። በቀትር ጊዜ ቀና ብለው አይተው አባታቸው እንዳልሆነ ተረድተው ጥለውት ይበተናሉ። የቆቅ አውራ የተባለ ዲያብሎስ ነው። ማልዶ ተነስቶ እንደ መጮህ በገነት አዳምና ሔዋንን አስቷቸዋል። ቀና ብለህ በቀትር ጊዜ አብረው ሲለቅሙ እንደ ማርፈድ፣ ተሰብስበው ሲለቅሙ እንደ ማርፈድ 5500 ዘመን ጣዖት ሲያስመልካቸው ኃጢአት ሲያሰራቸው ኑሯል። በቀትር ጊዜ ቀና ብለው አይተው አባታቸው እንዳልሆነ ተረድተው ጥለውት እንደመበተን ጌታ ሰው ከሆነ ወዲህ እሱን ትተው በጌታ አምነዋልና እንዲህ አለ።
እስመ ውእቱ ፈጠረነ።
እስመ ውእቱ ፈጠረነ አለ። በአዲስ ተፈጥሮ በጥንተ ተፈጥሮ ፈጥሮናልና።
ሰአሊ ለነ ቅድስት።
በአዲስ ተፈጥሮ በጥንተ ተፈጥሮ ከፈጠረን ልጅሽ ንጽሕት በድንግልና ቅዱስ በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን በልቡናችን ሳይብን አሳድሪብን።
ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ።
ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ አለ። አምላክን የወለድሽ እመቤታችን አንቺ ብቻሽን
እመ ብርሃን አንቲ።
የብርሃን እናቱ ነሽና አንቺ ብቻሽን።
ናዐብየኪ በስብሐት ወበውዳሴ።
በውስጥ በአፍአ በነፍስ በሥጋ አንቺን እናመሰግንሻለን አለ። አሁን እኛ እሷን የምናመሰግናት ሆነን አይደለም፣ ክብርሽን ገናንነትሽን አጉልተን እንናገራለን ሲል እንዲህ አለ እንጂ።
ቡርክት አንቲ ተዐብዪ እምሰማይ ወትከብሪ እምድር።
ቡርክት አንቲ ተዐብዪ እምሰማይ፣ ከሰማይ ትበልጫለሽ፣ ከምድርም ትበልጫለሽ።
ወትከብሪ እምድር።
አንድም
ቡርክት አንቲ ተዐብዪ እምሰማይ።
ከመላእክት ትበልጫለሽ፣
ወትከብሪ እምድር።
ከደቂቀ አዳም ትበልጫለሽ። አንድም
ቡርክት አንቲ ተዐብዪ እምሰማይ።
ከልዑላኑ ትበልጫለሽ፣
ወትከብሪ እምድር።
ከትሑታኑ ትበልጫለሽ። ልዑላን ትሑታን ያላቸው መላእክት ደቂቀ አዳም ካላቸው ይገባሉ።
ወላዕለ ኵሉ ሕሊናት።
ወላዕለ ኵሉ ሕሊናት አለ፣ ከሕሊና ሁሉ በላይ ነሽ አላት። ክብሯን ሕሊና አስቦ አይፈጽመውምና ሲል ነው።
መኑ ዘይክል ነቢበ ዕበይኪ።
መኑ ዘይክል ነቢበ ዕበይኪ፣ ነቢበ ዕበይኪ ይላል። ክብርሽን ገናንነትሽን መናገር የሚቻለው የለም።
ወአልቦ ዘይመስል ኪያኪ።
አንቺንም የሚመስል የለም።
ኦ ማርያም መላእክት የዐብዩኪ።
አንቺን ክብርሽን ገናንነትሽን መናገር የሚቻለው ማን ነው? አንቺንስ የሚመስል ማን ነው?
ኦ ማርያም መላእክት የዐብዩኪ።
አንቺን መላእክት ያከብሩሻል፣ ያገኑሻል አላት።
ወሱራፌል ይሴብሑኪ።
ሱራፌልም ያመሰግኑሻል።
ዘይነብር ዲበ ኪሩቤል ወሱራፌል።
በኪሩቤል አድሮ
መጽአ ወኀደረ ውስተ ከርሥኪ።
በኪሩቤል አድሮ የሚኖረው እርሱ ሰው ሆኖ በማኅፀንሽ አደረ።
መፍቀሬ ሰብእ አቅረበነ ኀቤሁ ዘዚአነ ሞተ ነሥአ በእንቲአሁ ሕይወተ ወሀበነ።
ሰውን የሚወድ ሰው የሚወደው እርሱ የእሱን ሕይወት የእኛን ሞት ነስቶ የእርሱን ሕይወት ለእኛ ሰጥቶ ከአባቱ ጋር አስታረቀን አለ። ቀራዲዮን የሚባል ጸዓዳ ወፍ አለ። በነገስታቱ ቤት ይኖራል። በነገስታቱ ቤት ይኖራል። ሰው ሲታመም አምጥተው ከፊቱ ያኖሩለታል። ከፊቱ ያኖሩለታል። የሚሞት እንደሆነ ፊቱን ያዞርበታል፣ ይመልስበታል። የሚድን እንደሆነ ግን አፉን ከአፉ ገጥሞ እስትንፋሱን ይቀበለዋል። ነጭ የነበረው ከራዲዮኑ ይጠቁራል፣ ብርድ ብርድ ይለዋል። ዋዕየ ፀሐይ ሲሻ ወደ አየር ወደ ፀሐይ ይወጣል። 3 መዓልት 3 ሰዓት ዋዕየ ፀሐይ ተመትቶ ዋዕየ ፀሐይ ሲሰማው ወደ ባሕር ይወርዳል። ወደ ባሕር ወርዶ 3 መዓልት 3 ሌሊት አለ። በባሕር ውስጥ ቆይቶ የቀደመ ጠጉሩን መልጦ ተመልሶ ታድሶ ይወጣል። ዖፍ ጸዓዳ የተባለ ጌታ ነው። ድውይ የተባለ አዳም ነው። ቀርቦ እስትንፋሱን እንደመቀበል በአንድ አዳም ባሕሪ ባሕሪ አድርጓል። እስትንፋስ ወደ እሱ እንደመመለስ በአዳም ማለት እስትንፋስ ወደ እሱ እንደመመለስ የአዳምን ባሕሪ ባሕሪ ቢያደርግ በአዳም የተፈረደውን መከራ ተቀብሏልና። ወቦአ እግዚእነ ውስተ ኵሉ ተዋጽኦ መከራ እንተ ባቲ አመከረነ ጸላኢ እንዲል ወደ አየር እንደ መውጣት ወደ መስቀል መውጣት ነው። ዋዕየ ፀሐይ ተመትቶ አለ። ዋዕየ ፀሐይ 3 ሰዓት ተመትቶ ዋዕየ ፀሐይ ሲሰማው ወደ ባሕር እንደ መውረድ ወደ መቃብር መውረድ ነው። 3 መዓልት 3 ሌሊት ወደ ባሕር ገብቶ የቀደመ ጠጉሩን መልጦ ታድሶ እንደ መውጣት ጌታም 3 መዓልት 3 ሌሊት በከርሰ ባሕር አድሮ የቀደመ ጠጉሩን ማለት 3 መዓልት 3 ሌሊት በከርሰ መቃብር ቆይቶ አንድ ወገን ሆኖ ለመነሳቱ ምሳሌ ነው። ወኀደገ ህላዌ ተመይጠ ገብአ ስብሐቱ ወክብሩ እንዲል።
ዘሎቱ ክብር ወስብሐት።
ዘሎቱ ክብር ወስብሐት አለ። ክብር የክብር ክብር ያለው።
ሰአሊ ለነ ቅድስት።
ክብር የክብር ክብር ካለው ልጅሽ ብፅዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡን በልቡናችን ጻፊብን አሳድሪብን።
ቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ ኦ ድንግል ወላዲተ አምላክ ምክሖን ለደናግል።
አምላክን የወለድሽ እመቤታችን የደናግል መመኪያቸው ነሽ አለ። ቀድሞ ወንዶች በሴቶች ይመኩባቸው ነበር። በእናንተ ምክንያት እግዚአብሔርን ያህል ጌታ ገነትን ያህል ቦታ አጣን ብለው ይመኩባቸው ነበር። በሔዋን ገነትን ብታጡ በእመቤታችን አግኝታ ግን አለ። በሔዋን ገነትን ብታጡ ከገነት ብትወጡ እመቤታችን እናንተ ከእኛ ተገኝታችኋል እንጂ እኛ ከእናንተ ተገኝተናልን እያሉ ይመኩባቸው ነበር።
እናንተ ከእኛ ብትገኙ ጌታ ከእመቤታችን ተገኝቶ የለምን ብለው የሚመኩባት ሆነዋልና። ወበከመ አውፅአ ብእሲ ብእሲተ ዘእንበለ ብእሲት ከማሁ አውፅአት ብእሲት ብእሴ ዘእንበለ ብእሲ ከማሁ ዘእንበለ ብእሲ። ወሀሎ ዕዳ ላዕለ እምእለ አንስት ወኮነት ረዳኢተ ዕዳሃ ለሔዋን እንዲል። በሔዋን ከገነት ስትወጡ በእመቤታችን ገነት መንግሥተ ሰማያት ገብታችሁ የለምን ብለው የሚመኩባት ሆነዋልና። ቀድሞ ወንዶች በሴቶች ይመኩባቸው ነበረ። በእናንተ ምክንያት ከገነት ወጣን እያሉ ርስት ቦታ ያካፍሏቸውም ነበር። ጳውሎስ ብእሲት ወብእሲ አሐዱ አካል እሙንቱ በክርስቶስ ብሎ ሲያስተምረን በሔዋን ከገነት ብትወጡ በእመቤታችን ምክንያት ገነት መንግሥተ ሰማያት ገብታችሁ የለምን ብለው የሚመኩባት ሆነዋልና። ቀድሞ ወንዶች በእናንተ ምክንያት ሞት መጣብን እያሉ ለሴቶች ይመኩባቸው ነበር። በሔዋን ምክንያት ሞት ቢመጣ በእመቤታችን ምክንያት ሕይወት ተገኝቶ የለምን ብለው የሚመኩባት ሆነዋልና። በማቴዎስ ወንጌል ያሉ የዓመፅ ጠባባት መመኪያቸው አንቺ ነሽ። አንድም ለደናግል አጽመ ድንግልናቸውን ታሰጣቸዋለችና ለተወልደ ደናግል አላት።
ዘእምቅድመ ዓለም ህልው ተሰብአ እምኔኪ ብሉየ መዋዕል ወፅአ እምከርሥኪ።
ዘእምቅድመ ዓለም ህልው ተሰብአ እምኔኪ ብሉየ መዋዕል ወፅአ እምከርሥኪ አለ። ቅድመ ዓለም የነበረ እርሱ አለ ሰው ሆኖ በማኅፀንሽ አደረ።
ሥጋነ ነሥአ።
የእኛን ሥጋ ነስቶ።
ወመንፈሶ ቅዱሰ ወሀበነ።
የርሱን ሥጋ ለእኛ የርሱን ሕይወት ለእኛ ሰጥቶ።
ወረሰየነ ዕሩያነ ምስሌሁ በብዝኀ ኂሩቱ።
በቸርነቱ በይቅርታው ብዛት አለ። ወረሰየነ ዕሩያነ ምስሌሁ አለ ከእርሱ ጋራ አስተካከለን ሲል ነው።
አንቲ ተዐብዪ እምብዙኃት አንስት።
አንቲ ተዐብዪ እምብዙኃት አንስት አለ። አንቺ ከብዙ ሴቶች ትበልጫለሽ አላት። አንዲቱማ ከአንዲቱ ብትበልጥ ምን ድንቅ ነው ብሎ።
ዘነሥአ ጸጋ ወክብረ።
የክብር ክብር ካላቸው ከብዙ ሴቶች አንቺ ትበልጫለሽ አላት።
ኦ ማርያም ወላዲተ አምላክ ሀገር መንፈሳዊት ዘኀደረ ላዕሌሃ እግዚአብሔር ልዑል።
ልዑል እግዚአብሔር የከተመብሽ ረቂቅ ከተማ ነሽ አላት። ንጉሥ በከተማው እንዲኖር 9 ወር ከ5 ቀን ማኅፀኗን ዓላማ አድርጎ ኑሮባታልና እመቤታችን አገረ እግዚአብሔር አላት።
እስመ ዘይነብር ዲበ ኪሩቤል ወሱራፌል በእራኅኪ ሐቀፍኪዮ።
እስመ ዘይነብር ዲበ ኪሩቤል ወሱራፌል በእራኅኪ ሐቀፍኪዮ አለ። እስመ ለዘይነብር ሲል ነው። በኪሩቤል አድሮ የሚኖረውን ሲጸለስ ሲቀደስ የሚኖረውን እርሱን በመሃል እጅሽ ያለ በመሃል እጅሽ ይዘሽዋልና ሕፃናትን እናቶች አናት ይወዳቸዋል ብለው በመሃል እጃቸው እንዲይዟቸው በክንድሽ ይዘሽዋልና።
ወዘይሴሲ ለኵሉ ዘሥጋ በብዝኀ ኂሩቱ አኀዘ አባተኪ ወጠበወ ሐሊበ።
ሰውን ሁሉ በዝናብ አብቅሎ በፀሐይ አብስሎ የሚመግበውን እርሱን ጡትሽን ይዘሽ አጥብተሽዋልና። ሰውን ሁሉ ሥጋውን ደሙን ሰጥቶ የሚመግበውን እርሱን ጡትሽን ይዘሽ አጥብተሽዋልና።
ዘውእቱ አምላክነ መድኃኔ ኵሉ።
ይኸውም መድኃኒታችን ኢየሱስ ክርስቶስ ነው።
ይርዐየነ እስከ ለዓለም።
ለዘላለሙ ይጠብቀናል።
ንስግድ ሎቱ ወንሰብሖ።
እንሰግድለት እናመሰግነው ዘንድ ለዘላለሙ ይጠብቀናል። ይኸውም ኢየሱስ ክርስቶስ ነው።
እስመ ውእቱ ፈጠረነ።
በአዲስ ተፈጥሮ በጥንተ ተፈጥሮ ፈጥሮናልና።
ሰአሊ ለነ ቅድስት።
በአዲስ ተፈጥሮ በጥንተ ተፈጥሮ ፈጥሮናልና ለሰጊድ ሶስት ወገን ነው። የመጀመሪያው ወድቆ መነሳት ከምድር ሰው አድርገህ ሕያው ሕይወትን ሰጥተህ ፈጥረኸኛልና ብሎ፣ ሁለተኛው በኃጢአት ምክንያት፣ ሁለተኛው ወድቆ መነሳት በኃጢአት ምክንያት ብሰነካከል አንተ በንስሐ እንድነሳ አድርገኸኛልና ሲሉ፣ ሶስተኛው ወድቆ መነሳት ኦ አዳም መሬት አንተ ወትነብር ውስተ መሬት ተብሎ ተነግሮ ነበርና ምንም እንኳን ሰው ብሆን ወደ መቃብር ሙቼ ወደ መቃብር ብወርድ፣ ሙቼ ወደ መቃብር ብወርድ በትንሣኤ ዘጉባኤ ታነሳኛለህና ሲሉ ነውና ሰጊድ ሶስት ወገን ነው አለ።
ሰሌን ከሚባል ልጅሽ ንጽሕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሣ ለምኚልን። አእምሮውን ልቡን በልቡናችን ሳይብን አሳድሪብን።
ማርያም ድንግል ሙዳየ ዕፍረት ነቅዐ ፈልፈለ ማየ ሕይወት።
ነቅና ፈልፈል ነቅ እመቤታችን አለ። ነቅና ፈልፈል አንድ ወገን ነው። እመቤታችን ማየ ሕይወት ልጅነት አንድም ነቅ እመቤታችን ፈልፈል ጌታ ማየ ሕይወት ልጅነት ነው። አደጉኒ ሊተ ነቅዐ ማየ ሕይወት ወከረዩ ዐዘቅተ ዘኢይትረከብ ማዩ እንዲል።
ፍሬ ከርሣ አድኀነ ኵሎ ዓለመ።
የማኅፀኗ ፍሬ ኢየሱስ ክርስቶስ ሰው ሁሉ ዓለሙ ሁሉ አድኗልና።
ወሰዐረ እምኔነ መርገመ።
ከእኛ መርገመ ሥጋ መርገመ ነፍስን አጠፋልን።
ወገብረ ሰላመ ማእከሌነ በመስቀሉ።
ወገብረ ሰላመ ማእከሌነ በመስቀሉ ዓለም በመካከል ሆኖ በመሰቀሉ ዓለም በመካከል ሆኖ በመሰቀሉ ሰላምን አደረገልን። ወገብረ ሰላመ በመስቀሉ እንዲል።
ወበትንሣኤሁ ቅድስት አግብኦ ለብእሲ ዳግመ ውስተ ገነት።
ያልተካከለ ዳግመ ነው። ለመውጣታቸው መግባታቸውን ዳግመ አለ። የተካከለ ዳግመ ነው። ቀድሞ ለመግባታቸው ኋላ መግባታቸውን ዳግመ አለ። በልጁ ትንሣኤው አዳምን ዳግመኛ ወደ ገነት መለሰው። በልጁ ትንሣኤው አለ አዳምን ዳግመኛ ወደ ገነት አስገባው። በልጁ የእነ አልዓዛር ትንሣኤ ሲለይ ነው። የእነዚያ አንሽ እሱን ይሻሉ፣ እሱ ግን በገዛ ሥልጣኑ ነውና። ወተንሣእኩ በሥልጣነ ባዕድ እንዲል አንድም አብ አኮ ወልድ አኮ ቢል አንድ ነው፣ ዕሪናቸውን መናገር ነው። አንድም በልጁ ትንሣኤው አለ። የእነ አልዓዛር ትንሣኤ ትንሣኤ ዘጉባኤን ይጠብቃል። የርሱ ግን ትንሣኤ ዘጉባኤን አይጠብቅምና ወአሕጸረ ዕድሜ ለርእሱ እንዲህ ነው። አንድም የእነ አልዓዛር ትንሣኤ በብሉይ ሥጋ ነው፣ የርሱ ግን በአዲስ ሥጋ ነውና እንዲህ አለ።
ሰአሊ ለነ ቅድስት።
በልጁ ትንሣኤው አዳምን ወደ ገነት ከመለሰው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሣ ለምኚልን። አእምሮውን ልቡን በልቡናችን ሳይብን አሳድሪብን።
ማርያም ንጽሕት ድንግል ወላዲተ አምላክ ማእምን።
የታመነች አምላክን የወለደች ድንግል ማርያም ናት። አንድም ንስጥሮስ እንተ ትሰመይ ቅድስት ድንግል ወላዲተ አምላክ ወአማነ ትሰመይ ወላዲተ ሰብእ ብሏት ነበርና እሙን አለ። የታመነች የምሕረት አማላጅ ናት አለ።
ሰአሊተ ምሕረት ለውሉደ ሰብእ።
ለሰው ልጆች ምሕረትን ለሰው ልጆች ለማማለድ የታመነች ናት፣ የታመነች የምሕረት አማላጅ ናት አለ። ከዚህ ዓለም ሰው ሲለያት ነው። የዚህን ዓለም ሰው አማልደኝ ያሉት እንደሆነ ሂዶ ነገር አጥንቶ ይመለሳል። እሱስ እውነት ነው አይሆንም፣ እንደው ሳልነግርህ እንዳልቀር ብዬ ነው እንጂ ብሎ ነገር አጥንቶ ይመለሳል። ከዚህ ሲለያት የታመነች የምሕረት አማላጅ ናት አለ።
ሰአሊ ለነ ኀበ ክርስቶስ ወልድኪ።
ሰአሊ ለነ ኀበ ክርስቶስ ወልድኪ አለ። እንዲህም ከሆነ ከልጅሽ ዘንድ አማልጂን አላት።
ይስረይ ኃጢአተነ።
ኃጢአታችንን ያስተሰርይልን ዘንድ ከልጅሽ ዘንድ አማልጂን።
ሰአሊ ለነ ቅድስት።
ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሣ ለምኚልን። አእምሮውን ልቡን በልቡናችን ሳይብን አሳድሪብን።
ማርያም ድንግል ትጸርሕ በቤተ መቅደስ።
ማርያም ድንግል ትጸርሕ በቤተ መቅደስ አለ። ድንግል
ማርያም ድንግል ትጸርሕ በቤተ መቅደስ።
ድንግል ማርያም በቤተ መቅደስ አሰምታ ተናገረች አለ። ጮኸ የተናገሩት ከሩቅ እንዲሰማ ነገሩ ጥንት እስከ ጥንት ይደርሳልና ጸርሐት አለ እንጂ ተናገረች ሲል ነው።
ወስእል የአምር እግዚአብሔር ከመ አልብየ ዘአአምር ባዕደ ወኢምንትኒ ዘእንበለ ድምፀ ቃሉ ለመልአክ ዘአብሰረኒ በክብር ወይቤለኒ ሰላም ለኪ ኦ ቅድስት ድንግል።
መልአኩ ቅዱስ ገብርኤል ምልዕተ ክብር ሆይ ተፈሥሒ ደስ ይበልሽ ብሎ አክብሮ ከነገረኝ በስተቀር ምንም ምን የማውቀው እንደሌለ እግዚአብሔር ያውቃል ብላ ተናግራ ነበርና ጸርሐት አለ። እመቤታችን የብፅዓት ልጅ ናት። በቤት በእናት በአባቷ ቤት ውስጥ አለ በቤተ መቅደስ 12 ዓመት 15 ዓመት ሲሆናት አይሁድ ለምቀኝነት አያርፉምና ናሁ ወርዘወት ወለተ እስራኤል እች ብላቴና አካለ መጠን አደረሰች።
እሷን ያለ ብላቴና ገብቶ ቤተ መቅደሳችን ታሳልፍብናለችና አይሆንም ትውጣልን አሉ። ዘካርያስም ሄዶ እንደምን ትሆኚ ብሎ ጠየቃት። እንዲህ ሲላት ከእግዚአብሔር በታች ያለኸኝ አንተ ነህ፣ በዚያውም ላይ እናትና አባቴ አምነው የሰጡ ለአንተ ነውና አንተ ወደ እግዚአብሔር አመልክትልኝ እንጂ እኔ ምን አውቃለሁ ብለዋለች። ከዚህ በኋላ ወደ እግዚአብሔር ቢያመለክት ከነገደ እስራኤል ሚስቶቻቸው የሞቱባቸውን ብጥራት ቆጥረህ ብጥራቸውን ሰብስበህ በቀዳማይ ሰዓተ መዓልት ቤተ መቅደስ አግባው ስትጸልይበት አድረህ በጠዋት በቀዳማይ ሰዓተ ሌሊት አውጠው ብሎታል። ምልክት አሳይልሃለሁ ብሎታል። ከዚህ በኋላ ብጥራቸው የነገደ እስራኤል ሚስቶቻቸው የሞቱባቸውን ሰዎች ቢቆጥር 1985 አረጋውያን ተገኝተዋል። የእሱም የአሮን በትር ነበረች፣ ይዞ መጥቷል። በቀዳማይ ሰዓተ ሌሊት ከቤተ መቅደስ መዓልት በቀዳማይ ሰዓተ ሌሊት ከቤተ መቅደስ አግብቶ ሲጸልይበት አድሮ ጠዋት ቢያወጣው በቀዳማይ ሰዓተ መዓልት ቢያወጣው ከአሮን በትር ላይ ኦ ዮሴፍ ወልደ ዳዊት ዕቀባ ለማርያም በዕርፍከ የሚል ተቀርጾ ተገኝቷል። ዕጣም ቢጣጣሉ ከርእሱ ላይ ለርእሱ፣ ከርእሱ ላይ ያለ ዕጣም ቢጣጣሉ ለርእሱ ደርሰዋለች። ርግብም ቢሉ እሱ ላይ ታርፋበታለች። በድንካ የዚያም በዚያም ቢሉ እንዳትነካ ካላሰናበትን እንዳትነካ ብለው ሰጡት። ዮሴፍም ወስዶ ከቤት አኑሯል። ዘመኑ ዘመነ አጸባ፣ የችግር ዘመን ማለት ነው። ዘመነ አጸባ ነበርና ከቤት አኑሯት እመቤታችን ተነስቶ ንግድ ሄደ። 3 ወር ቆይቶ ቢመለስ፣ 3 ወር ቆይቶ ቢመለስ ዮሐንስ የሚባል ፈላስፋ ወዳጅ ነበረውና ሊጠይቀው መጣ። ተጨዋውተው ሲሸኘው ይህች ብላቴና ጸንሳለች፣ ካንተ ነው ከሌላ አለው። እኔስ እንኳን የገቢር የሐልዮም አላውቅባትም የለኝም አለው። ከዚህ በኋላ ገብተህ ጠይቃት አለው። ገብቶ ኦ ወለተ እስራኤል እነሆ ቀረጸ አክናፈ ድንግልናኪ ወመኑ አስፈተኪ አላት። እኔስ መልአኩ አክብሮ ከነገረኝ በስተቀር ምንም ምን የማውቀው እንደሌለኝ እግዚአብሔር ያውቃል ብላ ተናግራ ነበርና ጠራት አለ። ተናግራ ነበርና ያንን ጠራት አለ። በዚያውስ ላይ አዕዋም እንዲያፈሩ፣ ርግብ አለ አዕዋም እንዲያፈሩ የሚያደርግ ማን መስሏል ብላ ከደጅ ወድቆ የሚኖር ደረቅ ግንድ ነበር። ያንን በተአምራት አለምልማ አሳይተዋለች። ከዚህ በኋላ ለበዓል የሚወጡበት ጊዜ ደረሰ። ሲደርስ ይዣት ብወጣ ሴት ነች ብለው በድንጋይ ወግረው ይገድሉብኛል። ትቻት ብወጣ ያረገዘች ሳታውቅ ከደረቷ ትታጠቅ እንዲሉ ያደረገውን አውቆ ጥሏት መጣ ይሉኛል ብሎ ይህንን ሲያወጣ ሲያወርድ ወድቀ ዮሴፍ ውስተ ጽኑዕ መዋቅሕተ ሕሊና ይላል። ይህንን ሲያወጣ ሲያወርድ መልአኩ መጥቶ ኦ ዮሴፍ ኢትፍራህ ነሢኦታ ለማርያም በዕርፍከ፣ እመቤታችን ይዘህ መሄድን አትፍራ አለው። ይዟት ሄደ። ከዚያ ሲደርስ የፈራው ነገር አልቀረምና ደረሰ። ይችን ብላቴና ጠርጥረናታል፣ አይሆንም፣ ማየ ዘለፋ ትጠጣልን አሏት። ማየ ዘለፋ ቢያጠጧት እመቤታችን ትርት ጽድልት ሆና ተገኝታለች። ከፀሐይ ሰባት እጅ አብርታ ተገኝታለች። ወአብርሀ ገጻ እምብርሃነ ፀሐይ በወርኃ ኒሳን እንዲል። እነሱም በዚህ ጊዜ ይችን ብላቴና በከንቱ አምተናታል ብለው ውሃዋን ተናግረዋልና የእነሱን ለእሷ ሰጥቶ ጠራት አለ። አንድም ካህናት በቤተ መቅደስ ዕለት ዕለት በአማን ስብሕት አንቲ፣ በአማን ውድስት አንቲ እያሉ ይናገሩ ነበር፣ ያመሰግኗት ነበርና የእነሱን ለእሷ ሰጥቶ ጠራት አለ።
ጾርኪ ዘኢይጸወር።
ጾርኪ ዘኢይጸወር አለ። የማይቻለውን ቻልሽ።
አግመርኪ ዘኢይትገመት።
የማይወሰነውንም ወሰንሽው፣ ቻልሽው።
ወአልቦ ዘያገምሮ ምንትኒ።
ምንም የሚወስነው የሌለውን እርሱን ሰማያዊ መለኮትን ወሰንሽው።
ይበዝኅ ውዳሴኪ ኦ ምልእተ ጸጋ በኵሉ ክብር።
ምልእተ ክብር ሆይ፣ በክብረ ወሊድ ላይ ክብረ ድንግልናን ጨምረሽ ብትገኝ ለአንቺ የተሰጠሽ ጸጋ ፍጹም ነው።
እስመ ኮንኪ አንቲ ማኅደረ ቃለ አብ።
የአካላዊ ቃል ማደሪያ ሆነሻልና ለአንቺ የተሰጠሽ ክብር ፍጹም ነው።
አንቲ ውእቱ መንጦላዕት ስፍሕት እንተ ታስተጋብኦሙ ለመሃይምናን ሕዝበ ክርስቲያን ወትሜህር ሕዝበ ክርስቲያን።
ለምእመናንን ሰብስባ የያዘቻቸው አለ ሰፊ መጋረጃ አንቺ ነሽ አለ። ጴጥሮስ በርእሰ ኢዮጴ ምግቡን እስኪያዘጋጁለት ድረስ ተከቦ መጣበት፣ እንቅልፍ ያዘው። በዚህ ጊዜ በራእይ ሰፊ መጋረጃ በአራቱ ማዕዘን ተይዛ ስዕለ እንስሳ፣ ስዕለ አራዊት፣ ስዕለ አዕዋፍ ተስለውባት መልአኩ ወደ እርዋው እያመለከተ ኅርድ ወብላዕ ሲለው ቅዱስ ጴጥሮስም ግሙራ ኢቦአ ውስተ አፉየ ወኢበላዕኩ አለ። ግሙራ ንጉሥ ኢቦአ ውስተ አፉየ ሲል በእግዚአብሔር አሰናዳ አንተ ነው ታስተራቁ ሲለው ቅዱስ ጴጥሮስ ሲለው ይህን ሦስት ጊዜ ተነጋግረው ተመልሳ ወደ ሰማይ ስታርግ አይቷል። ተመልሳ ወደ ሰማይ ስታርግ አይቷል። ይኸውም ምሳሌ ነው። ሰፊ መጋረጃ የወንጌል ምሳሌ በአራቱ ማዕዘን መያዟ ወንጌል በአራቱ ማዕዘን ለመነገሯ ምሳሌ ነውና፣ ስዕለ አራዊት፣ ስዕለ እንስሳ የምእመናነ እስራኤል፣ ስዕለ አራዊት የምእመናነ አሕዛብ ምሳሌ፣ ስዕለ እንስሳ የነቢያት የካህናት ምሳሌ፣ ኅርድ ወብላዕ ማለቱ ቆርኔሌዎስን አስተምር ሲለው ነው። ይህ ሁሉ ተመልሶ ተጠቅልሎ ሲያርግ ማየቱ እነዚህ ሁሉ በአንድ በወንጌል አምነው ገነት መንግሥተ ሰማያት ለመግባታቸው ምሳሌ ነውና እንዲህ አለ። አንድም ሰፊ መጋረጃ የእመቤታችን ምሳሌ በአራቱ ማዕዘን መያዟ እመቤታችን በአራቱ ማዕዘን ሰአሊ ለነ ቅድስት ሳይላት የሚውል የለምና፣ ስዕለ እንስሳ የምእመናነ እስራኤል፣ ስዕለ እንስሳ የምእመናነ እስራኤል፣ ስዕለ አራዊት የምእመናነ አሕዛብ፣ ስዕለ አዕዋፍ የነቢያት የካህናት ምሳሌ ነው። ይህም ሦስት ጊዜ መሆኑ እመቤታችን የሥላሴ ማደሪያ ለመሆኗ ምሳሌ፣ አንድነት ሦስትነት የታወቀ ጌታ ከእመቤታችን ሰው ከሆነ ወዲህ ነውና። ወአልቦ ዘአእመሮሙ ለሥሉስ ቅዱስ ዘእንበለ ምሕረተ ጸግዎ ወይን ዋሕድ እምቅድስት ሕቁ እንዲል። አንድም ሰፊ መጋረጃ የወንጌል ምሳሌ፣ ጸባይ ንባቦ ለእግዚአብሔር እንዲል የወንጌል ምሳሌ ነው። በአራቱ ማዕዘን መያዟ ወንጌል በአራቱ ማዕዘን ሰፊ የቤተ ወንጌል ምሳሌ ነው። የቀደሙ ሰዎች መጋረጃቸው አንድ ደጃፋቸው ሦስት ነው። እኛ ግን መጋረጃችን አንድ ደጃፋችን ሦስት እንላለን ስንል እንዲህ አለ።
ወትሜህሮሙ ሰጊደ ለሥሉስ ማሕየዊ።
ለሥላሴ ሰጊድን የምታስተምሪላቸው አንቺ ነሽ አለ።
አንቲ ውእቱ ዘጾርኪ ዐምደ እሳት ዘርእየ ሙሴ።
ሙሴ ዘርእየ ሙሴ አለ። ሙሴ በደብረ ሲና ያያትን ነደ እሳት አምደ እሳት የተሸከምሽ አንቺ ነሽ አለ። ሐመልማል ከነበልባል፣ ነበልባሉ ከሐመልማሉ ተዋሕዶ ያየው በደብረ ሲና ያየው ነደ እሳት አንቺ ነሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ።
ይህም ሰው ሆኖ በማኅፀንሽ ያደረ ወልደ እግዚአብሔር ነው። ሰው የሆነ ወልደ እግዚአብሔር ነው።
ኮንኪ ታቦቶ ለፈጣሬ ሰማያት ወምድር።
ኮንኪ ታቦቶ ለፈጣሬ ሰማያት ወምድር አለ። ሰማይና ምድር ለፈጠረ ለእርሱ ማደሪያ ሆንሽ።
ጾርኪዮ በከርሥኪ ተስዓተ አውራኀ።
ጾርኪ ታቦቱን ብዬ ብናገረው ታቦት ለንጉሥ እንዳለው ያለ አይደለም። 9 ወር ከ5 ቀን በማኅፀንሽ ቻልሽው።
አንቲ ማእምንት ለዘኢያገምርዎ ሰማያት ወምድር።
ሰማይና ምድር የማይወስኑትን ለመወሰን አንቺ የታመንሽ ነሽ።
ኮንኪ ተንከተመ ለዕርገት ውስተ ሰማይ።
ኮንኪ ተንከተመ ለዕርገት ውስተ ሰማይ አለ። ከምድር ወደ ሰማይ ለመውጣት መሰላል ሆንሽ። በመሰላል የላዩ ወደ ታች ይወርድበታል፣ የታቹ ወደ ላይ ይወጣበታል። የላዩ ወደ ታች እንዲወርድበት ለቃል ዕርገት፣ የታቹ ወደ ላይ እንዲወጣበት ለሥጋ ዕርገት ምክንያት እርሷ ናትና መሰላል አንቺ ከምድር ወደ ሰማይ ለመውጣት መሰላል አንቺ ነሽ አላት።
ብርሃንኪ የዐቢ እምብርሃነ ፀሐይ።
ብርሃንኪ የዐቢ እምብርሃነ ፀሐይ አለ። ከፀሐይ ይበልጣል አለ። ያመጣዋልና ብሎ ክብርሽ ከፀሐይ ብርሃን ይበልጣል ማለት ፀሐይ ከማትደርስበት ደርሳ ትመሰገናለችና።
አንቲ ውእቱ ምሥራቅ ዘወፅአ እምኔኪ ኮከብ ብሩህ ዘነጸርዎ ቅዱሳን በፍሥሓ ወበሐሤት።
ደስ ብሏቸው ያዩት ሰብአ ሰገል እለ በለዓም ያዩት፣ ሰብአ ሰገል እለ በለዓም ደስ ብሏቸው ያዩት ኮከብ ከአንቺ የወጣ ምስራቅ አንቺ ነሽ። አንድም ሐዋርያት ደስ ብሏቸው ያዩት ኮከብ ቃል ደስ ብሏቸው ያዩት በምስራቅ የወጣ ኮከብ አንቺ ነሽ።
ዘፈትሐ ላዕለ ሔዋን ትለድ በጻዕር ወሕማም።
ዘፈትሐ ላዕለ ሔዋን ትለድ በጻዕር ወሕማም አለ። በጻዕር በጋር በምጥ ትወልድ ዘንድ የፈረደባት ማኅፀን።
አንቲሰ ማርያም።
አንድም በሕማመ ለሊሁ ወልደኪ ይኩን ምግባእኪ ኀበ ምትኪ ብሎ በሔዋን የፈረደባት እሱ ነው።
አንቲሰ ማርያም ሰማዕኪ እንዘ ይብል ተፈሥሒ ኦ ምልእተ ጸጋ።
ተፈሥሒ ኦ ምልእተ ጸጋ፣ አንቺ ግን ምልእተ ክብር ሆይ ተፈሥሒ ደስ ይበልሽ የሚል ድምፅ ሰማሽ። አንድም ሔዋን ምልእተ፣ አንድም ሔዋን በሕማመ ለሊሁ ወልደኪ ይኩን ምግባእኪ ኀበ ምትኪ የሚል ድምፅ ሰምታ ምክንያተ ሞት ቃየልን አስገኘች። አንቺ ግን ተፈሥሒ ኦ ምልእተ ጸጋ የሚል ድምፅ ሰምተሽ
ወለድኪ ለነ ንጉሠ እግዚአ ኵሉ ፍጥረት።
ዓለምን ሁሉ ፈጥሮ የሚገዛ ንጉሥን ወለድሽልን።
ዘመጽአ ወአድኀነነ።
ሰው ሆኖ ያዳነን ንጉሥን ወለድሽልን።
መሐሪ ውእቱ ወመፍቀሬ ሰብእ።
መሐሪ ነው፣ ሰው የሚወደው ሰው ወዳጅ ነው።
በእንተዝ ንዌድሰኪ በከመ ገብርኤል መልአክ እንዘ ይብል ቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ።
ስለዚህ መልአኩ ቅዱስ ገብርኤል ተፈሥሒ ብሎ እንዳመሰገነ፣ ቡርክት አንቲ ብሎ እንዳመሰገነሽ
ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ።
ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ አለ። እኛም ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ቡርክት አንቲ ብለን እናመሰግንሻለን። አንቺም መልአኩ ቅዱስ ገብርኤል ቡርክት አንቲ ብሎ እንዳመሰገነሽ እኛም ተፈሥሒ ብለን እናመሰግንሻለን።
ሰአሊ ለነ ቅድስት።
እንዲህ ካለ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሣን ለምኝልን። አእምሮውን ልቡን በልቡናችን ሳይብን አሳድሩብን። ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕትም አለ ሌሎች ሴቶች ቢነጹ ከነቢብ ከገቢር ቢነጹ አለ። ሌሎች ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እርሷ ግን ከነቢብ ከገቢር ከሐልዮ ከዚህ ሁሉ ንጽሕት ናትና። ወኢረኵሰት ምንትኒ ዘፈጠራ ድንግል በኅሊና ወድንግል በሥጋ ማርያምሰ ተአቱ ውስተ ከርሡ ለአዳም ከመ ማዕርግ ጸዓዳ ይላል። ንጽሕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈጥሮ አለባቸው። እሷ ግን ቅድመ ፀኒስ፣ ጊዜ ፀኒስ፣ ድኅረ ፀኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ፣ ቅድመ ወሊድ ንጽሕት ናትና። ክብርትም አለ ሌሎች ሴቶች ስናከብራቸው ጻድቃን፣ ሰማዕታት፣ ነገሥታት፣ መኳንንት፣ ጳጳሳት፣ ኤጲስቆጶሳትን ወለዱ ብለን ነው። እርሷን ግን ወላዲተ አምላክ ብለን ነውና። ልዩም አለ እናትነት ከድንግልና አስተባብራ የምትገኝ ከእመቤታችን በስተቀር ሌላ ሴት የለችምና። ዓይኗ ቢሆን አእምሮውን ልቡን በልቡናችን ሳይብን አሳድሪብን፣ አፏ ቢሆን ለምኝልን ማለት ነው። ልመናስ ከእንግዲህ በኋላ ስንኳንም በእርሷ በሌሎችም የለባቸውም ብሎ በቀደመ ልመናዋ የምታስምር ስለሆነ እንዲህ አለች። ይህን ሲጨርስ በያዘችው መስቀለ ብርሃን ባርከው ታርጋለች። እሱም ተባርኮ እጅ ነስቶ ይቀራል።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት። ማንሻ ይቆየን።
የሰማነውን በእዝነ ልቡናችን ያውልብን ያሳድርብን። አምላካችን ከእመቤታችን ረድኤት በረከት ይክፈለን። ከአባ ሕርያቆስ ከቅዱስ ኤፍሬም ረድኤት በረከት ያካፍለን አምላካችን። አቡነ ዘበሰማያት።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ ሲሳየነ ዘለለ ዕለትነ ሀበነ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ።
እግዚኦ ኩልክሙ።
አይኬ ኀበ ጥንተ ነገር።
ወንበል ጸሎተ ሃይማኖት ብሎ አግብቶበት ነበረና ወደ ቀደመ ድርሳኑ ወደ ምስጢረ ሥጋዌ ተመለሰ። አንድም ወደ ቀደመ ድርሳኑ ወደ ምስጢረ ሥላሴ ተመለሰ። የምስጢረ ሥላሴ ጥንት የሚሆን ምስጢረ ሥጋዌን ምልዓት ስፋት ጠንቅቀን ወደ መናገር እንመለስ ይበል። የምስጢረ ሥጋዌን ምልዓት ስፋት ጠንቅቀን ወደ መናገር እንመለስ ይበል አለ። የአንድነት ሦስትነት የታወቀ ጌታችን ከእመቤታችን ሰው ከሆነ ወዲህ ነውና። ወአልቦ ዘአእመሮሙ ለሥሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምቅድስት እሙ እንዲል። አንድም ጥንታዊ ነገር ይላል። የምስጢረ ሥላሴን ምልዓት ስፋት ጠንቅቀን እንወቅ።
ወንሕትታ ለቅድስት ድንግል በእንተ ፅንሳ ዘመንክር ለኵሉ።
ዘመንክር ለኵሉ አለ። ለሁሉ ድንቅ የሚሆን፣ ድንቅ የሚሆን አለ። የእመቤታችን ልዕልት ቅድስት ድንግል የምትሆን ለሁሉ ድንቅ የሚሆን የፅንሷን ነገር የምትሆን እመቤታችን የፅንሷን ነገር እንመርምራት ይበል። ያክሮ ነው።
እንዘ ንብል ኦ ድንግል ሶበ ኀደረ ውስተ ከርሥኪ እሳተ መለኮት።
ድንግል በኃይለ መለኮት በማኅፀንሽ ባደረ ጊዜ
ገጹ እሳት።
ገጹ እሳት አለ። አካሉ እሳት ነው።
ልብሱ እሳት።
ልብሱም እሳት ነው።
ክዳኑ እሳት።
ቀሚሱ መጎናጸፊያው እሳት ነው።
እፎኑ ኢያውዐየኪ።
እንደምን አላቃጠለሽም ብለን እንመርምራት የሕሊና።
ወሰብዐቱ መንጦላዕት ዘነደ እሳት አይቴኑ ተደለወ ወአይቴኑ ተንጦልዐ በውስተ ከርሥኪ።
ሰባቱ ካለ ተደለዉ ተንጦልዑ ቢል በጸና ነበር ልማደ መጽሐፍ ነው። ሰባት የእሳት መጋረጃ ወዴት ተዘጋጀ? ወዴት ቆመ? በማኅፀንሽ ወዴት ተዘጋጀ? ወዴት ተዘረጋ? በማዕረግ ነው እንጂ አለ፣ በማዕረግ ነው እንጂ አለ። በዕድሜማ ከሁሉ ትበልጣለችን በማዕረግ ሲል እንዲህ አለ እንጂ።
እምገቦኪ በየማንኑ?
በቀኝ በኩል ነውን?
ወእምገቦኪ በጸጋምኑ?
ወይስ በግራ በኩል ነውን? አንድም በቀኝ ጎንሽ ነውን? አንድም ወይስ በግራ ጎንሽ በኩል ነውን?
እንዘ ንስቲት አባል አንቲ።
እንዘ ንስቲት አባል አንቲ አለ። በ3 ክንድ ከስንዝር ቁመት የተወሰንሽ ስትሆኝ የማዕረጓን ደግነት መናገር ነው እንጂ 10፣ 15 ክንድ ብትሆን የምትወስነው ሆና አይደለም።
መንበር ኪሩባዊ ዘያንጸበርቅ ወዘየዐውዶ።
ወዘየዐውዶ አለ፣ ዘያንጸበርቅ ወዘየዐውዶ አለ። ነደ እሳት አጎበሩ ሻኩራው ነደ እሳት የሚሆን ዓይን የሚበዘብዝ ኪሩቤል የተሸከሙት መንበር በማኅፀንሽ ወዴት ተዘጋጀ? ወዴት ቆመ? በጸናው መናገር ነው እንጂ የ20፣ የ30 ዓመት ቆንጆ ብትሆን የምትወስነው ሆና አይደለም።
ነደ እሳት አይቴኑ ተደለወ ወአይቴኑ ተተክለ በውስተ ከርሥኪ እንዘ ንስቲት መርዓት አንቲ።
እንዘ ንስቲት መርዓት አንቲ አለ። የ15 ዓመት ቆንጆ ስትሆኝ አጎበሩ ሻኩራው ነደ እሳት የሚሆን ዓይን የሚበዘብዝ ኪሩቤል የተሸከሙት መንበር ወዴት ተዘረጋ? ወዴት ቆመ? ወዴት ተዘጋጀ?
ኦ ከዊነ እም ዘምስለ አመት።
ኦ ከዊነ እም ዘምስለ አመት አለ። እናትነት ከእናትነት ጋር ላለ እመቤትነት ምን ይረቅ ምን ይደንቅ። አንድም ከድንግልና ጋር ላለ እናትነት ወዮ አንክሮ ይገባል። ምን ይረቅ ምን ይደንቅ።
ጽበተ ከርሥ ዘምስለ ርኅብ።
ጽበተ ከርሥ ዘምስለ ርኅብ አለ። ከስፋት ጋር ላለ አለመለወጥ ያለ አለመለወጥ ምን ይረቅ ምን ይደንቅ። አንድም ከስፋት ጋር ላለ አለመለወጥ ወዮ አንክሮ ይገባል። ስፋት ሰማይና ምድር የማይችሉትን መቻል የማይወስኑትን መወሰን ነው። ጥበት ከወትሮ አለመለወጥ ነው።
ፅምስ እንበለ ሩካቤ ከመ ንህብ ዘእምቃል ንባብ።
ፅምስ እንበለ ሩካቤ ከመ ንህብ ዘእምቃል ንባብ አለ። ንብ ከአውሬው ድምፅ የተነሳ እንዲጸንስ ጌታን ለመፅነሷ ወዮ አንክሮ ይገባል። ይህንም አውራው ድምፅ ባሰማው ጊዜ እጭ ተንተርሶ ያድራል። ወታነዝር ብፁዕ ለዓለም እንዲል።
ሐሊብ ምስለ ድንግልና ጥሙር።
ከድንግልና ጋር ሐሊብን ደርቦ ለማስገኘት ወዮ አንክሮ ይገባል። አንድም ምን ይረቅ ምን ይደንቅ። ማኅተባን ሴቶች የመገቧቸው እንደሆነ ወተትን ያስገኛሉ። ደናግል ግን ቢመግቧቸው ወተትን ማስገኘት አይችሉም። እመቤታችን ግን በተአምራት አለ በማኅፀን የተጀመረላት ታምራት እንደተፈጸመላት ለማጠየቅ በድንግልና ሐሊብን አስገኝታለች። ወኢዘ ሐሊብ ለፈጽሞ ተአምራት ወመንክራት የሐጽብ ንቅሐተ ሐሊብ እምአጥባተ ድንግል እንተ ኢተአምር ብእሴ ወኢይትከሀሎ ለዓለም አውኅዞ ሐሊብ ዘእንበለ ይትራከባ ምስለ እደው እንዲል።
ወሶበ እሔሊ ዘንተ።
ይህን ያለፈውን ባሰብሁ ጊዜ።
ይፈቅድ ሕሊናየ ወይጥሕጥ ነቅዐ አብርቲሁ ለወልድኪ።
ልቡናዬ የልጅሽን የባሕርዩን ምስጢር በርቀት ሊመረምር ይወዳል።
ወያማስሎ መዋግደ ምስዋራቲሁ ለፍቁርኪ።
የልጅሽ የማኅበሩ ምስጢር ማኅበር ሞገድነቱ ያማታዋል፣ ያንጓልለዋል አለ፣ አይመረመርለትም ሲል ነው።
ወሶበ እሔሊ ካዕበ።
ዳግመኛ ይህን ያለፈውን ባሰብሁ
ጊዜ። ይፈቅድ ሕሊናየ ይዕርግ ላዕለ።
ልቡናዬ ልዑል ጌታን ሊመረምር ይወዳል።
ወይፃእ በስውር ወይቅላዕ መንጦላዕተ ምስዋራቲሁ ለሕያው።
ራሱን በራሱ የሚሰውርበት አለ የባሕርዩን ምስጢር መጋለጫ በርቀት ገልጦ ሊያይ ይወዳል።
ወይፈርህ እምነደ እሳት።
ካለመመርመሩ የተነሳ ይፈራል አለ፣ አይመረመርለትም ሲል ነው።
ወኢይበጽሕ እስከ መጠነ መንፈቀ መንፈቆሙ ለአየራት።
ወኢይበጽሕ እስከ መጠነ መንፈቀ መንፈቆሙ ለአየራት አለ። ከዚህ እስከ ብሩህ ሰማይ ያለውን መመርመር አይቻለውም። አንድም ከማዕረገ መላእክት እንኳ እስከ ርቧቸው ርቦት እንኳ መድረስ አይችልም።
ወሶበ እሔሊ ዘንተ።
ይህን ያለፈውን ባሰብሁ ጊዜ።
ይፈቅድ ሕሊናየ ይጸዐን መክተፈ ነፋሳት ወይስርር ምሥራቀ ወምዕራበ ሰሜነ ወደቡበ።
ልቡናዬ በአራቱ ማዕዘን ዙሮ ፈጥኖ በርቀት አራቱን ማዕዘን ሊመረምር ይወዳል።
በውስተ ኵሉ አጽናፍ።
በንዑሳን ማዕዘን ሊመራመር ይወዳል ልቡናዬ።
ይርአይ ህላዌሆሙ ለፍጡራን።
የብሄሞትን የሌዋታንን አኗኗራቸውን ሊያውቅ ይወዳል።
ወይመጥን መቅዓቲሆሙ ለአብሕርት።
ወይመጥን መቅዓቲሆሙ ለአብሕርት አለ። የውቅያኖስን ጥልቅነቱን ሊለካ ይወዳል። አብሕርት ብሎ አበዛ በአራቱ ማዕዘን ነውና፣ አንድም በአራቱ ማዕዘን ያሉ አብሕርት ይገቡበታልና፣ ባህሮች ማለት ነው፣ ወንዞች ማለት ነው።
ያእምር ሉዓሌሁ ለሰማይ።
የሰማይ ምጥቅነቱን ሊያውቅ ይወዳል።
ወየዐይይ እንተ በኵለሄ ወበኵሉ።
ወየዐይይ እንተ በኵለሄ ወበኵሉ አለ። በሁሉ ሊመራመር፣ አራቱ ማዕዘን ሊመራመር ይወዳል አለ።
ይስእል ወይገብእ ኀበ ዘትካት ህላዌሁ።
አራቱ ማዕዘን ሊመራመር ይወዳል አለ። የፈጣሪን ባሕርይ አልመረምርም ቢል የፍጡራኑንም አኗኗር አልመረምርም ብሎ እንደገና በአራቱ ማዕዘን ዞሮ ፈጥኖ የፍጡራኑን አኗኗር ሊመረምር ይወዳል።
ይስእል ወይገብእ ኀበ ዘትካት ህላዌሁ።
ይስእል ወይገብእ ኀበ ዘትካት ህላዌሁ አለ። አልመረምርም ብሎ ሕሊናው ወደ ቀደመ አለእውቀቱ ይመለሳል። ወገባእኩ ኀበ እሙር ጽዒናየ ሲል አንድም በፀሐይ በእሳት በቀላይ መስሎ ወደ መናገሩ ይመለሳል።
ወይእዜኒ ንኅሥሥ ዕበያቲሁ።
እንዲህም ከሆነ ጌትነቱን።
ወኢንጠናቀቅ ማእምቅቲሁ። ወይእዜኒ ኢንኅሥሥ ዕበያቲሁ።
ወይእዜኒ ኢንኅሥሥ ዕበያቲሁ አለ። እንዲህም ከሆነ ጌትነቱን አንመራመር።
ወኢንጠናቀቅ ማእምቅቲሁ ዘኢይክል ልሳነ ነቢያት ወሐዋርያት ለወድሶተነ መጠነ ዕበዩ።
የነቢያት የሐዋርያት አንደበት እንደ ጌትነቱ ለማመስገን የማይቻለው እኛም የጌትነቱን ነገር ጠንቅቀን ፈጽመን እንናገራለን፣ እንመረምራለን፣ እንናገራለን አንበል አለ። ከነቢያት ሙሴ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ቢል፣ ዕዝራም አኮኑ አንተ ትቤ እግዚኦ አመ ፈጠርካ ለምድር እዴየ ሳረረታ ለምድር ወየማንየ አብጽሓቶ ለሰማይ ሰማይኒ መንበርየ ወምድርኒ መከየደ እገርየ ቢል፣ ከሐዋርያትም ቅዱስ ጴጥሮስ አንተ ውእቱ ክርስቶስ ወልደ እግዚአብሔር እንዲል፣ ዮሐንስም ቀዳሚው ቃል ቢል እንደ ጌትነቱ ለማመስገን አልተቻላቸውም። ያንኑ ቅሉ የገለጸላቸው እርሱ ነውና ዘኢይክል አለ።
ውእቱ ዘኢይደፈር።
ግሩም ውእቱ ዘኢይደፈር አለ። የማይመረመር ግሩም ነው።
በኀቤነሰ ትሑት ውእቱ።
በእኛ ዘንድ አንድም በእኛ ሥጋ ግን ትሑት ነው።
ልዑል ውእቱ ዘኢይትረከብ።
የማይመረመር ልዑል ነው።
በኀቤነሰ አርአያ ገብር ነሥአ።
በእኛ ዘንድ ግን በእኛ ዘንድ አንድም በእኛ ሥጋ ግን አርአያ ሥጋን፣ አርአያ ገብር ሥጋን ተዋሃደ።
እሳት ውእቱ ዘኢይትገሰስ።
የማይያዝ የማይዳሰስ እሳት ነው።
ንሕነሰ ርኢናሁ ወገሰስናሁ።
እኛ ግን ያዝነው ዳሰስነው። ወዴት ነበረና ርኢናሁ ገሰስናሁ አለ ቢሉ የሐዋርያትን፣ ርኢናሁ አለ ቢሉ የሐዋርያትን ዓይን ዓይን አድርጎ። ከዚያ ሁሉ ቅዱስ ኤፍሬም ንሕነ እሙንቱ እለ በላዕነ ምስሌሁ፣ ንሕነ እሙንቱ እለ በላዕነ ምስሌሁ ማለቱ ስለምንድን ነው ቢሉ የሐዋርያትን ዓይን ዓይን አድርጎ ነው። ርኢነ እሳቱ ማለቱ ስለምንድን ነው ቢሉ የሐዋርያትን ዓይን ዓይን አድርጎ ነው። ከዚህም የነ ጴጥሮስ አለ የነ ቶማስን የነ ሰሎሜን እጅ እጅ አድርጎ ገሰስናሁ አለ።
በላዕነ ወሰተይነ ምስሌሁ።
ከእርሱ ጋር በላን ጠጣን አለ። ወዴት ነበረና ምስሌሁ አለ ቢሉ የሐዋርያትን መብል መጠጥ መብል መጠጥ አድርጎ ነው። አንድም ጌታ ቢኖር 5000 ሁለት ዓሣ፣ አምስት እንጀራ ሁለት ዓሣ አበርክቶ 12 ቅርጫት ሲያስነሳ ጌታ ባልነፈገውም ነበርና፣ አንድም በአርአያ ኅብስት አየነው፣ በአምሳለ ኅብስት ዳሰስነው፣ እንደቆረበ ቆረብን።
ወይእዜኒ ንሰብሖ እንዘ ንብል።
አሁንም እንዲህ ብለን እናመስግነው።
ይብል።
ይህ ይበሉን።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል ተሣሃለነ እግዚኦ።
ይህ ኪዳን ነው ያለ ቦታው ገብቷል። አንድም ቦታው ነው። አባ ሕርያቆስ የሚሻ የዘተወልደን አባ ሕርያቆስ የሚሻ ምስጢረ ሥጋዌን ነው። ዘተወልደ ያለውን ይሻል። እንደ ያዕቆብ ዘስሩግ ነው። ያዕቆብ ዘስሩግ የተሾመባት አገር አለ በጤግሮስና በኤፍራጥስ መካከል ሊቀ ጳጳስነት ተሹሟል። አባቱ የሶርያ ሊቀ ካህናት ነው። ከሱ በቀር ሌላ ልጅ አልነበረውም። ከዕለታት አንድ ቀን እናቱ ወደ ቤተ መቅደስ ይዛው ሄደች። በዕርገተ ቁርባን ጊዜ ሲያስቀድሱ ከጭኗ ወርዶ ቤተ መቅደስ ገባ። ሊቀ ካህናቱ ጸጋ እግዚአብሔር እንደጠራችው አውቆ ጽዋውን ሦስት ጊዜ ደሙን በጽዋው ጋተው። አንድም ዕዝራ ሱቱኤል ጽዋ እሳት አጠጣው ይላሉ። በዚህ ጊዜ ምስጢር ተገልጦለት ያዕቆብ ዘስሩግ ሥጋህን ደምህን የሰጠኝ ብሎ ማመስገን ጀመረ። ይህም 40 ክፍል ይሆናል። ዛሬ የሶርያ ካህናት ከቅዳሴ ነፍስ ቀጥሎ በመልክዐ ቁርባን ጊዜ እንደ መልክዐ ቁርባን ያደርሱታል። ከዚህ በኋላ አንሰ እፈርህ ሠለስተ ግብራተ ወይእቲ ፀአተ ነፍስ እምሥጋ ወተራክቦ ምስለ እግዚአብሔር ወፀአተ ፍትሕ ላዕሌየ እያለ ያለቅስ ጀመር። እኔ ሦስት ነገሮችን እፈራለሁ። ነፍስ ከሥጋ ስትለይ፣ ወፀአተ ፍትሕ ላዕሌየ፣ በእኔ ላይ ያለውን ፍርድ፣ ወተራክቦ ምስለ እግዚአብሔር። በእናንተ ፊት ቆሞ እንኳን እንግዳ ድርሰት መድረስ ይቅርና ያጠናሁትን ቀለም ስንኳ ከናውኖ መናገር አይቻለኝም አለችው። ስለ ትሕትና ነው። እንግዳ ድርሰት መድረስ ካልተቻለማ እሱ ካለበት ቤተ መቅደስ ሕዝቅኤል በፈለገ ኮቦር እንዳያቸው ሆነው አርባዕቱ እንስሳ ተስለዋል። እንግዳ ድርሰት መድረስ ካልተቻለ ይህንን ተርጉምልን አሉት። ይህንንስ ይሁን ብሎ በክልኤ ክነፊሆሙ ይከድኑ ገጾሙ፣ ወበክልኤ ክነፊሆሙ ይሰቅሉ እግሮሙ፣ ወበክልኤ ክነፊሆሙ ይሠርሩ አንጻረ ይሠርሩ ኅቡረ እንዘ ይላል። በሁለቱ ክንፋቸው መሸፈናቸው ቀዳማዊነቱን ይመረምራሉ፣ ያጡታል። በሁለቱ ክንፋቸው ፊታቸውን ይሸፍናሉ፣ ዳህራዊነቱን ይመረምራሉ፣ ያጡታል። በሁለቱ ክንፋቸው ሁለቱ ክንፋቸውን ወዲያና ወዲህ አድርገው መታየታቸው ጥራቱን ስፋቱን ይመረምራሉ፣ ያጡታል። የማይመረመር ስለሆነ እጹብ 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 ይላሉ ብሎ ተርጉሞላቸዋል። ቅዱስ ቅዱስ ያለው ስሙ ትርጓሜው ይህ ነው።
ይካ።
ይካ ይበልከው።
ኦ ድንግል መፍርሂት ለእንተ ይትበላዕ።
የሚበላውን ሥጋውን።
ወመንቅዒት ለእንተ ይሰተይ።
የሚጠጣውን ደሙን ያስገኘሽልን ድንግል።
ኦ ኅብስት እንተ እምኔኪ ለእለ ይበልዑ እምኔሁ በአሚን።
ከሦስቱ አካል አንዱ አካል ሰው እንደሆነ በማመን ሥጋ ወደሙ እንዲለወጥ በማመን ለሚቀበሉ ሰዎች ካንቺ የተገኘ ኅብስት።
ዘይሁብ ሕይወተ ወመድኃኒተ።
ሕይወትን ድነትን የሚያድል መሆኑ ምን ይረቅ ምን ይደንቅ። አንድም ሕይወትን ድነትን የሚያድል ለመሆኑ ወዮ አንክሮ ይገባል።
ኦ ኅብስት እንተ እምኔኪ ለእለ ኢይበልዑ እምኔሁ በአሚን።
ከሦስቱ አካል አንዱ አካል ሰው እንደሆነ ባለማመን ግን ሥጋ ወደሙ እንዲለወጥ ባለማመን ለሚቀበሉ ሰዎች ካንቺ የተገኘ ኅብስት።
ጽኑዕ ውእቱ ዘኢይትዔየይ።
የማይላመጥ ጽኑ ነው።
ዘውእቱ እብነ አድማስ ኃያል።
ይኸውም የአድማስ ድንጋይ ነው አለ። የድንጋይ ቆሎ የብረት ንፍሮ፣ የድንጋይ ንፍሮ የብረት ቆሎ እንዲሉ አሁን የሀገራችን ድንጋይ የሚቆረጠም ሆኖ አይደለም። በጸናው ለመናገር እንዲህ አለ እንጂ ይህ የአድማስ ድንጋይ ድንጋዩ ሁሉ ሰብስበው ያቀረቡለት እንደሆነ እንደ ሰም ያለዝበዋል፣ እንደ ጭቃ ያለዝበዋል፣ እንደ ሰም ያቀልጠዋል። እመቤታችንም አንቲ ውእቱ እብነ እልመ ዘአማውኪ አጻውንተ ኃጣውእ እብነ ኃጢአት ነሣቲ ወሠራዌ ኃጢአት ይላታልና።
ኦ ጽዋዕ እንተ እምኔኪ ለእለ ይሰትዩ እምኔሁ በአሚን።
ከሦስቱ አካል አንዱ አካል ሰው እንደሆነ በማመን ሥጋ ወደሙ እንዲለወጥ ማመን የሚቀበሉ ሰዎች ካንቺ የተገኘ ጽዋ።
ዘያጐሥዕ ጥበበ።
ጥበብን የሚያናግር ምስጢር የሚያስተረጉም መሆኑ ምን ይረቅ ምን ይደንቅ አንክሮ ይገባል።
ወይሁብ ሕይወተ።
ሕይወትን ድነትን የሚያድል መሆኑ ምን ይረቅ ምን ይደንቅ።
ኦ ጽዋዕ እንተ እምኔኪ ለእለ ኢይሰትዩ እምኔሁ በአሚን።
አንድነቱን ሦስትነቱን ባለማመን አንድም ከሦስቱ አካል አንዱ አካል ሰው እንደሆነ ባለማመን አንድም ሥጋ ወደሙ እንዲለወጥ ባለማመን ለሚቀበሉ ሰዎች ካንቺ የተገኘ ጽዋ።
ዘያከብር።
የሚያከብር።
ወያመነድብ።
የሚያስገመግም መሆኑ።
ወያወድቅ።
የሚጥል መሆኑ።
ወይዌስክ ኃጢአተ ህየንተ ኅድገተ ኃጢአት።
በኃጢአት ላይ ኃጢአት የሚያመጣ መሆኑ ምን ይረቅ ምን ይደንቅ። አንድም ወዮ አንክሮ ይገባል። ምነው ሥጋ ወደሙ ኃጢአት ያስተሰርያል እንጂ በኃጢአት ላይ ኃጢአት ያመጣልን? ኃጢአት ይሆናልን? ስለምን እንዲህ አለ ቢሉ ከኃጢአት ነጽተው ቢቀበሉት ክብር ያሰጣል። ከተናዛዚ ከመናዘዝ የቀረውን ኃጢአት ያስተሰርያል። ንጹሕም ሳይሆኑ ቢቀበሉት ግን በፍዳ ላይ ፍዳ ያመጣልና። በልበ በሽተኛ ሰው ነጭ በመረን በቁር ደዌ ይቀሰቅስበታል እንጂ ሕይወት እንዳይሆነው። ጌታ ለኖህ 1000 መድኃኒት ነግሮታል። 700 ቃል በቃል ነግሮታል። 300 ግን ከማርና ከቅቤ ታገኛለህ ብሎታል። ዛሬ ጠጅ የሚያሰክረው ከብዙ እጽዋት ስለተሰበሰበ ነው። ይህስ አንድ ወይን ጠጅን ብቻ ያሰክራል። አልገዝ አለ መጠጥ ሲበዛ ከሳምባ ስር ደም አለ አልገዝ የሚባል የ666 አስረው የደም ስሮች አበጋዝ አለ። መጠጥ ሲበዛ ከሳምባ ስር ደም ይፈላል።
አእምሮ ያለ ተናላ ነው። አእምሮ ገደል ትለወጣለች። በዚህ ጊዜ የሰከረው ሰው ገደል ልውደቅ አለ። ግድግዳው ማገሩ ሁሉ ሜዳ መስሎባቸው ይለዋል። ገደል ልውደቅ ባሕር ልጥለቅ ያሰኘዋልና እንዲህ አለ።
ወይእዜኒ
ከብዙ እጽዋት እንደተሰበሰበ ብዙ መከራ ያገኘናልና ፍርሃት፣ ራድ፣ ትካዜ፣ ትካዝ፣ ረድኤት ማጣት ናቸው። አንድ ወይን ብቻ እንዲያሰክር አንድ ኃጢአት ከብዙ መከራ ያደርሳልና፣ ከብዙ መከራ ያደርሳልና። በመስከር ኃጢአት መስራት፣ እንደ መስገምገም በኃጢአት መውደቅ፣ እንደ መውደቅ አለ፣ እንደ መስገምገም አለ፣ እንደ መስገምገም ኃጢአት በመስከር ኃጢአት መስራት፣ እንደ መውደቅ በኃጢአት መውደቅ ብዙ ኃጢአት አለ። ከወደቅን በኋላ ብዙ መከራ እንዲያገኘን በአንድ ኃጢአትም ብዙ መከራ ያገኘን፣ ገሃነም ከወደቅን በኋላ ብዙ መከራ ያገኘናል እና እንዲህ አለ።
ወይእዜኒ ንሰብሖ እንዘ ንብል ስብሐት ለከ።
አሁንም እንደዚህ ከሆነ ስብሐት ለከ አለ፣ ክብር ላንተ ይገባል እያልን እናመስግነው።
ስብሐት ለመንግሥትከ።
ለመንፈስ ቅዱስም ክብር ይገባል እያልን እናመስግነው። ወእኮ ለልደት ወትትከፈል መንግሥት በመዳልወ።
ስብሐት ዘምስለ ዕጣን ንጹሕ ናዐርግ ለከ።
ስብሐት ዘምስለ ዕጣን ንጹሕ ናዐርግ ለከ አለ። ለመንግሥት ምስጋና ይገባል ብሎ ነበርና ከንጹሕ ዕጣን ጋር ለአንተ ምስጋና እናቀርባለን ይበል እንበለው አለ። ፍጡር እንጂ ፈጣሪ ዕጣኑን ንጹሕ አለው። ፍጡር እንጂ ፈጣሪ አይመሰገንበትምና።
በዚህ የተዘከረ ለዕርገተ ዕጣን።
ዕርገተ ዕጣን ደረሰ።
ተዘከረነ ሂስ።
ተዘከረነ እግዚኦ በውስተ መንግሥትከ አለ። አቤቱ በመንግሥት በመጣ ጊዜ፣ አንድም በዳግም ምጽአትከ አለ። በዳግም ምጽአት በመጣ ጊዜ አቤቱ ይቅር በለን ይበል።
ይካ።
ተዘከረነ እግዚኦ ኦ ሊቅነ አለ። አቤቱ አስታራቂያችን በመንግሥት በመጣ ጊዜ አስበን ይበሉ። አንድም ተዘከረነ እግዚኦ በውስተ መንግሥትከ አለ። አቤቱ በመንግሥት በመጣ ጊዜ፣ አንድም በዳግም ምጽአት በመጣ ጊዜ አስበን ይበሉ።
ከመ ተዘከርኮ ለፈያታዊ ዘየማን እንዘ ሀሎከ ዲበ ዕፀ መስቀል ቅዱስ።
አቤቱ በመልዕልተ መስቀል ተሰቅለህ ሳለ ፈያታዊ ዘየማንን እንዳሰብከው አስበን ይበል። እሱም አቤቱ ፈያታዊ ዘየማንን እንዳሰብከው አስበን ይበሉ። ቅዱስ አበ መስቀሉን አጋንንትን ድል ነስቶበታልና ጌታ በተሰቀለ ጊዜ ሁለቱን ወንበዴዎች አምጥተው አንዱን በቀኝ አንዱን በግራ ሰቅለውለት ነበር። ስለምን ቢሉ በቀኝ የመጣው በቀኝ የተሰቀለውን አይቶ ይህ ሰው ምን ሆኗል ብሎ ይጠይቃል። ምንድን ነው ብሎ ይጠይቃል። በቀኝ የተሰቀለውን ወንበዴ ነው ይሉታል። ጌታ ይህሳ ሲል ይህስ ከሱ ልዩ ነውን ለማለት በግራ የመጣውም ሰው በግራ የተሰቀለውን ወንበዴ አይቶ ይህ ምንድን ነው ብሎ ይጠይቃል። ወንበዴ ነው ብለው ይመልሱለታል። ጌታ ይህሳ ብሎ ሲጠይቅ ይህስ ከሱ ልዩ ነውን ለማለት ለማሳሳት ነው። አንድም አነገሥንልህ ብለውታልና ሞትና ተሳልቆ አነገሥንህ ለማለት ነው። አንድም ተኈለቆ ምስለ ጅጉያን ያለው የነቢዩ ቃል እንደተፈጸመ ለማሳየት ነው። አንድም እኛን ኃጥአንን በግራ ጻድቃንን በቀኝ ታቆማቸዋለህ ሲያሰኛቸው ነው። ታቆማቸዋለህ ሲያሰኛቸው ነው። በቀኝ የተሰቀለው ትቶት በግራ የተሰቀለው ሊያፈርስ ይባላል። በቀኝ የተሰቀለው ትቶት በዕለተ ዓርብ ፀሐይ ስትጨልም፣ ጨረቃ ደም ስትሆን፣ ከዋክብት ሲረግፉ፣ አዕዋፍ ሲፈሰሱ፣ መቃብራት ሲከፈቱ፣ ሙታን ሲነሱ፣ መንጦላዕተ ምኵራብ ከሁለት ከሦስት ሲቀደድ ሲተረተር አይቶ አምላከ ፀሐይ ተናበበኒ ብሎ አመነ። አምላክነቱን አምኖ አምላክነቱን ተረድቶ አምኖ ሲጸልይ በግራ የተሰቀለውን ትቶ ቢያፈርስ ለራሱ አያውቅ ነዳይ ቅቤ ለመነ ለዋይ ቢሎ ለራሱ ተሰቅሎ እንደኛ ተሰቅሎ ይጨነቃል፣ እኛን ያድነናል ብለህ ትለምነዋለህን? አለው። ፈያታዊ እኛስ መሰቀላችን ኃጢአት ሰርተን በበደላችን ነፍስ ገድለን ነው። ለነፍሰ ዘበምድሩ ረከበነ ወበከመ ምግባሪነ ተፈደይነ እንጂ። እርሱ ግን የባሕርይ አምላክ ኃጢአት የሌለበት ንጹሐ ባሕርይ ሲሆን ኢትፈርሆኑ ለእግዚአብሔር አምላክከ፣ አምላክህ ፈጣሪህን አትፈራውምን? አለው። በዚህ ጊዜ ጌታ በመንበረ ጸባዖት እንዳለ ሆኖ ይታይ ማለት ለፈያታዊ ዘየማን ታየው። በዚህ ጊዜ ተዘከረነ እግዚኦ በውስተ መንግሥትከ አመ ትመጽእ በመንግሥትከ። አቤቱ ጌታ ሆይ በመንግሥትህ በምትመጣ ጊዜ አስበን ብሎ ለመነ፣ ጸለየ። ጥጦስ፣ ኦ ጥጦስ፣ ወደ ምድረ ግብፅ ስንወርድ የነገርኩህ ሁሉ ተፈጸመ። አሁን ግን ከሞት በቀር ዮም ትሄሉ ምስሌየ፣ ዛሬ ከኔ ጋር በገነት ትኖራለህ ብሎ አሁን ከሞት በቀር የቀረ የለም ብሎ ደመ ማኅተሙን ሰጥቶ ሰደደው። የገነት ጠባቂዋ መልአክ ጥጦስ የያዘውን ደመ ማኅተም አሁንም ሂድ ገነት ግባ ብሎ ሰደደው። የገነት ጠባቂዋ መልአክ ደመ ማኅተሙን አይቶ እየፈራ እየሮጠ አንተ ማነህ? ወዴት ትሄዳለህ? አለው። እሱም ጌታዬ አልሰማህምን? አልሰማህምን? ጌታ ሙቶ በሞቱ ዓለምን አድኖ ለእኔም ደመ ማኅተሙን ሰጥቶኝ ሂድ ገነት ግባ ብሎ ሰጥቶኛል አለው። አንተ ማነህ ታዲያ? አዳምነህ፣ አብርሃምነህ፣ ይስሐቅነህ፣ ያዕቆብነህ እያለ ደጋግ ደጋጎችን እየጠራ ቢጠይቀው ሁሉንም አይደለሁም፣ እኔስ እጄን በሰው ደም ነክሬ የምኖር ወንበዴ ነኝ አለው። እንዲህ ያለ ወንበዴ ስትሆን ታዲያ እንደዚህ ያለ ክብር ያበቃህ ምንድን ነው? አለው። ጌታ በተሰቀለ ጊዜ ፀሐይ ስትጨልም፣ ጨረቃ ደም ስትሆን፣ ከዋክብት ሲረግፉ፣ አእባን ሲፈተቱ፣ መንጦላዕተ ምኵራብ ከሁለት ከሦስት ሲቀደድ አይቼ አምላክነቱን ተረድቼ ይልቁንም ፀሐይን አይቼ ስለምነው አምላክነቱን አምኜ አውቄ ስለምነው ለእንዲህ ያለ ክብር አበቃኝ አለው። ለእንዲህ ያለ ክብር አበቃኝ አለው። 5500 ዘመን ተዘግታ ትኖር የነበረች ገነትን በጌታ ደመ ማኅተም ከፍቶ አንተኑ፣ በጌታ ደመ ማኅተም ከፍቶ አንተኑ ትቀድሞ ለአዳም በዊአ ውስተ ገነት፣ ከአዳም ቀድመህ አንተ ገነት ትገባለህ ተብሎ ተነግሮት ነበርና ከአዳም አስቀድሞ ገነት ገባ። ከዚህ በኋላ አዳም ከነ ልጆቹ ስብሐት ለእግዚአብሔር ዘአውረሰነ መንግሥቶ ሰማያዊተ እያሉ ገብተዋልና አንተኑ ትቀድሞ ለአዳም በዊአ ውስተ ገነት አለው።
ይካ።
ይካ ይበል ካህን።
ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው።
ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው ማንሻ ይቆይ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ይቆየን።
የሰማነውን በልቡናችን ያውልብን ያሳድርብን አምላካችን። ቅዳሴዋን ቅዳሴዋን በትርጓሜ ላሰሙን ለመምህራችን ለመጋቤ ሐዲስ ሳሙኤል አዱኛ ቃለ ሕይወት ያሰማልን።
አሜን። ቃለ ሕይወት
ቃለ ሕይወት ያሰማልን። አስበ መምህራንን ያድስልን አምላካችን። እኛም በሰማነው ቃል 30፣ 60፣ 100 ያማረ ፍሬ እንድናፈራ አምላካችን እግዚአብሔር ይርዳን። አቡነ ዘበሰማያት።